ዩቲዩብ ላይ ቪዲዮ ስንጭን ለምንድን ነው ብዙ እይታ የማያገኘው ወይም view የሌለው? ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቤተሰቦቼ? ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ይሄንን አዲስ account በመቀላቀል ቤተሰብ ይሁኑ። ዩቲዩባችን ላይ አዲስ ቪዲዮ ስንለቅ ለምንድን ነው እይታ የማይኖረው? ለምንድን ነው ያንቺስ የማይታየው ልትሉኝ ትችላላችሁ። የእኔ ምክንያቱን በምን እንደተመታብኝና ምን ችግር እንደገጠመኝ፣ ከእኔ ጥፋት ከእኔ ስህተት ለእናንተ እንድትማሩበት በደንብ እንዲገባችሁ ከዚህ በፊት የለቀኩትን ቪዲዮ አይታችሁ ትረዳላችሁ። ከዛ ይሄን ትቀጥላላችሁ። በዚህ ቪዲዮ ላይ፣ በዚህ ዩቲዩብ ላይ እንግዲህ ከዚህ በኋላ ስለ ዩቲዩብ እንማማራለን ማለት ነው። እኔ ሌላ ትልቅ account ስላለኝ ብዙ idea ዎች አሉኝ። ለዛ ነው እዚህ ጋር ከጥፋቴም ከስህተቴም ካገኘሁበትም ብር፣ እውቀት ምናምን እሱን ላካፍላችሁ ነው የመጣሁት። ይመቻችሁ። ዩቲዩብ መክፈት በጣም ከባድ ነገር አይደለም። ማንኛውም ሰው፣ ሁሌ እንደምለው፣ ማንኛውም ሰው ድፍረት ነው የሚያስፈልገው። Just ልሞክር ብላችሁ ስትሞክሩት ልትወድቁ ልትነሱ ትችላላችሁ። ተስፋ አለመቁረጥ ነው። ስለዚህ ልክ system ውስጥ ስትገቡ በጣም ቀላል ነው፣ የማያደክም፣ በጣም ቀላል ማለት የዩቲዩብ ስራ ነው። በተለይ talent ካላችሁና አንዴ እዛ ውስጥ ከገባችሁበት በቃ እንደ ሱስ ጥፍጥ ብሏችሁ enjoy እያረጋችሁት እየሰራችሁ ገንዘብ make የምታደርጉበት ነገር ነው። ለማንኛውም guys፣ እኔ professional ነኝ እያልኳችሁ አይደለም። ከስህተቶቼ እናንተ ተምራችሁ፣ በተለይ አዳዲስ ለምትከፍቱ እኔ ምርጥ መድኃኒት ነኝ። ምክንያቱም ምንም ሳልደብቅ ነው የምነግራችሁ ከስህተቴም ካገኘሁትም ጥቅም። ስለዚህ እኔን ተከታተሉኝ። አሁን የማታዩበት ምክንያት እናንተ ጋር አልጎሪዝሙ አላዳረሰልኝም። ምክንያቱም የሆነ ነጥብ ተይዞብኛል። በዛ ምክንያት እሱ እስኪስተካከልልኝ ድረስ ስለማይዳረስ ችግር የለውም፣ view ላይኖረኝ ይችላል። ያኛው ልክ አስተካክለው ሲመልሱልኝ ቪዲዮዬ መድረስ ወዳለበት ቦታ አልጎሪዝሙ ያዳርስልኛል። ስለዚህ view በደንብ ይኖረዋል ማለት ነው። Easy። እንግዲህ አሁን ማሳያችሁ ቪዲዮአችን search ሲደረግ ከላይ እንዲመጣና ብዙ ሰዎች ቪዲዮአችንን እንዲያዩልን ምን ማድረግ እንዳለብን በጣም ቀላል ነው። ቪዲዮአችንን ስንጭን እንግዲህ የምናደርገው setting ኦች አሉ ማስተካከል ያለብን። በኋላ እንፖስተዋለን። እሱን እንዴት እንደሆነ ቀለል ባለ ሁኔታ አሳያችኋለሁ። እንግዲህ ማንኛውም YouTuber ይሄ YouTube Studio ግድ ነው፣ ያስፈልጋል። በቀላል በዚህ ብቻ እንዴት አድርጋችሁ እንደምትሰሩት ነው አሁን ማሳያችሁ። ምክንያቱም በ Chrome ገብታችሁ ብዙዎቹ የሚሰሩት እንግዲህ ሊናደዱብኝ ይችላሉ አሁን ይሄን ሲሰሙ። ምክንያቱም ማንም አይነግራችሁም ይሄንን፣ ቪዲዮአቸው እንዲረዝም ነው በእንደዛ ረጅም ወይ የሚያሳዩአችሁ። እኔ ግን ከልምዴ እዛም ያሳያችሁን ገብታችሁ ታያላችሁ፣ እኔ ጋር ደግሞ መታችሁ ታዩታላችሁ። ልክ በ Chrome ገብታችሁ ይሄንን ነክታችሁ በዚህ ገብታችሁ ምናምን የሚሏችሁን ነገሮች ሁሉ በቀላሉ እዚህ ጋር ማግኘት ትችላላችሁ። ነካ አድርጋችሁ እንዲህ በቀላል ጨርስ አድርጋችሁ መክተት ትችላላችሁ ማለት ነው። ያ ጥሩ መጥፎ ነው እያልኩኝ አይደለም። በጣም ብዙ ነገር አለው፣ ደስ ይላል። ግን ደግሞ just በዚህ መንገድ ብቻ ቪዲዮአችሁን ልክ ከማንኛውም እኩል ሰርታችሁ መቀጠል ትችላላችሁ ማለት ነው እንጂ መጥፎ ነው እያልኳችሁ አይደለም። በጣም አብራርተው ብዙ ማናቃቸውን ነገር በደንብ ፍትፍት አድርገው የሚያስተምሩ ብዙ አሉ። Just ግን እንዲህ ለእናንተ ለጭንቅላታችሁ ከባድ መስሎ ለሚታያችሁ እንዴት ቀላል እንደሆነ ቀለል አድርጋችሁ በዚህ መንገድ መጀመር እንደምትችሉ እንጂ ዩቲዩብ በየጊዜው ራሱን update እያደረገ ብዙ ነገሮችን እየቀያየረ ስለሚመጣ አሉ በደንብ አድርገው ወዲያውኑ catch እያደረጉ የሚያቀርቡልን። እና አዲስ ለሆናችሁ ለጀማሪዎች ግን የእኔ በጣም easy way ነው ማሳያችሁ ቅልል አድርጌ። ስለዚህ ተከታተሉ። YouTube Studio ኣችሁን እንደዚህ ነካ አድርጋችሁ ስትገቡ የመደመር ምልክቷን ታገኛላችሁ። የመደመር ምልክቷን ተጭናችሁ የምትፈልጉትን ቪዲዮ select አድርጋችሁ ከመረጣችሁ በኋላ ልክ እንደዚህ ይመጣላችኋል። እዚህ ጋር የቪዲዮውን title ነው የምትጽፉት። እዚህ ጋም ደግሞ description የሚል አለ። የቪዲዮዬን description ነው የምጽፈው። በአማርኛም በእንግሊዝኛም አድርጌ መጻፍ እችላለሁ። ቪዲዮዬን የሚገልጽ ነገር ማለት ነው። ሌላው የ social media link ኦች ካላችሁ እዚህ ጋር ማስቀመጥ ትችላላችሁ። ከዛ hashtag ደግሞ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ like፣ subscribe አድርጉኝ ምናምን የሚለውን መጨመር ትችላላችሁ። እዚህ ጋር thumbnail ግድ ነው። Thumbnail ስታደርጉ more ቪዲዮአችሁ ይታይላችኋል። ስለዚህ thumbnail ን ለማድረግ እዚህ ጋር verify አድርጉ ይላችኋል። ስልክ ቁጥር ዝም ብላችሁ ይችን ነክታችሁ ስትገቡ ዝም ብላችሁ ማድረግ አትችሉም። ካለበለዚያ ዩቲዩብ በራሱ የሚሰጣችኋል ሶስት አይነት፣ ከሱ መርጣችሁ ማድረግ ትችላላችሁ። ራሱ የመረጠው ነው። እናንተ የምትደሰቱበትን ሊያደርግ አይችልም። ራሳችሁ ግን thumbnail ሰርታችሁ ቆንጆ ፎቶ ፊት ለፊት ቁጭ ለማድረግ ከፈለጋችሁ verify በስልካችሁ ታደርጋላችሁ ማለት ነው። እዚህ ጋር እንግዲህ visibility የሚለውን setting ይከፍትልናል ማለት ነው። ስለዚህ እዚህ ጋር ምን አለ? Public የሚል አለ፣ unlisted የሚል አለ፣ private የሚል አለ። ሌላ ደግሞ schedule አለ።
Public ስታደርጉት ሁሉም ሰዎች የጫነውን ቪዲዮ እንዲያዩት ማለት ነው። Private ስናደርገው ደግሞ እኛ ብቻ የምንመለከተው ማለት ነው። Unlisted ደግሞ ማድረግ ዝርዝሮች ውስጥ እንዳይገኙ የምናደርግበት ቦታ ነው። እዚህ ጋር schedule ለምንድን ነው የሚጠቅማችሁ? እናንተ busy ከሆናችሁ፣ post ልታደርጉ የምትፈልጉበት time ላይ ስራ ወይ busy የምትሆኑ ከሆነ ቀድማችሁ ቪዲዮአችሁን በዚህ በዚህ ሰዓት በዚህ ቀን post እንዲያደርግ፣ public እንዲያደርገው አድርጋችሁ የምታስቀምጡበት ነው። እና ብዙ ጊዜ ቀጥታ public ውስጥ የምታደርጉ ከሆነ view ዋችሁ ለዛ ነው የሚቀዘቅዘው ማለት ነው። መጀመሪያ ብዙዎቹ አሁን የሚጠቀሙት እንዴት መሰላችሁ? ትልልቅ account ያላቸው መጀመሪያ የሚያደርጉት unlist ውስጥ ነው። ወይም ደግሞ schedule ም ጥሩ ነው፣ ግን unlist ውስጥ ታደርጉትና አልጎሪዝሙ በደንብ አድርጎ copyright ካለው፣ ችግር ካለው በደንብ አድርጎ ቪዲዮአችሁ ምንን ወዴት ነው ማሰራጨው የሚለውን ነገር ጊዜ ይሰጡታላችሁ። በደንብ አድርጎ at least 2 hour በጣም በትንሹ፣ ካለበለዛ 24 ሰዓትም ቆይታችሁ ብታደርጉት በጣም አሪፍ ነው። ከዛ በኋላ ትለቁታላችሁ። Boom፣ በደንብ አድርጎ ይሄድላችኋል ማለት ነው። በደንብ ተከታተሉ። ይሄ ዩቲዩብ እንዴት እያለ እንደሚሄድ ታዩታላችሁ ማለት ነው። ለማንኛውም subscribe አድርጉ አዲስ የሆናችሁ። ያው ተጣበበ ነው እንግዲህ፣ አውቆ limit አድርጎብኛል። Limited ነው right now። ስለዚህ የደረሳችሁ ሰዎች መልካም ፈቃዳችሁ ሆኖ subscribe አድርጉ፣ like አድርጉ። አመሰግናለሁ። በሚቀጥለው ጥያቄ ካላችሁ ጠይቁኝ። እኔ ያለውን ነገር ሁሉ በደንብ ነግራችኋለሁ። ውድድ አረጋችኋለሁ። Bye።